ሶስተኛው የአዲስ አበባ ከተማ ምክር ቤት አንደኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤ እየተካሄደ ይገኛል። በጉባኤው የከተማዋ የ6 ወር አፈጻጸም ቀርቦ ውይይት ተደርጎበታል። የ6 ወር አፈጻጸሙን ያቀረቡት የከተማዋ ከንቲባ አዳነች አቤቤ በጋራ መኖሪያ ቤቶች የሚነሱ ቅሬታዎች መኖራቸውን ገልጿል። ከንቲባዋ አክለውም በከተማዋ በህገወጥ ድርጊት የተያዙ ቦታዎች ለማጥራት በተደረገው ስራ ከ26,000 ሄክታር በላይ ስፋት ያላቸው ቦታዎች እንዲሁም 671 ይዞታዎች ካርታቸው እንዲመክን መደረጉን ተናግሯል።
በአሁኑ ወቅት ግን እነዚህን ውስብስብ ችግሮች በከፊልም ቢሆን በመቀረፋቸው 37,990 የሚሆኑ ቤቶችን ዕጣ ለወጣላቸው ለባለ ዕድለኞች ያስተላለፍን ሲሆን፣ ለቁልፍ ርክክብ ዝግጁ የሆኑ ዕጣ ለወጣላቸው ባለቤቶች ወይም ደግሞ ባለ ዕድለኞች 57,710 ቤቶችን ለማስተላለፍ ዝግጁ አድርገናል። በተለያዩ ጊዜያት የተደረገውን የመሬት ወረራ በተለይም በ2013 ዓመተ ምህረት ለመቀልበስ በተሰራው ስራ ከ1,000 ሄክታር በላይ ማስመለስ የተቻለ ሲሆን፣ በአጠቃላይ በዚህ ህገወጥ ድርጊት የተያዙ ቦታዎችን ለማጥራትና በዚህም ማጣራት ሂደት ባደረግነው ክትትል ከ26,000 ሄክታር በላይ ስፋት ያላቸው ቦታዎችና 671 ይዞታዎች ካርታቸው እንዲመክኑ ተደርጎ ወደ መሬት ባንክ እንዲገባ ከማድረግ ጎን ለጎን በህገወጥ መሬት ወረራ የተሳተፉ ከማዕከል እስከ ወረዳ 155 የሚሆኑ አመራሮችና 88 ባለሙያዎች ላይ ህጋዊና አስተዳደራዊ እርምጃ ተወስዷል።
በመሬት ወረራ ተይዘው የነበሩ መሬቶች ለቆዩ ነባር አርሶ አደሮች እንዲመለሱ ተደርጓልም ብሏል። ባለፉት 6 ወራት በህልውና ዘመቻው ለሰራዊቱ እንዲሁም ለተፈናቀሉ ዜጎች ለመደገፍ ከ7 ቢሊዮን ብር በላይ ማሰባሰብ ተችሏል ብሏል። ከዚህ ገንዘብ ውስጥ በ6 ወር ብቻ 3.3 ቢሊዮን ብር እንደተሰበሰበ ተገልጿል። በሪፖርቱ ላይ አስተያየትና ጥያቄ ያቀረቡት የምክር ቤቱ አባላት በቅርቡ በ2.2 ቢሊዮን ብር እድሳቱ የተጠናቀቀው የመዘጋጃ ቤት ህንፃ ወጪ የተጋነነ መሆኑን እንዲሁም በጥምቀት በዓል ላይ የተገደሉ ንጹሐንን አስመልክቶ ለከተማ አስተዳደሩ ጥያቄ አቅርቧል። እንዲሁም በየካ ክፍለ ከተማ ሚናሮል ህንፃ ጀርባ አካባቢ ያሉ ቤቶች ለልማት ማስፋፊያ በሚል ተነሺ መሆናቸው አግባብነት የለውም የሚል ሀሳብ ከምክር ቤቱ አባላት ተነስቷል።
የአዲስ አበባ ፖሊስ ኮሚሽን ተጠሪነት ለፌዴራል ፖሊስ ኮሚሽን ነው። እስካሁን ከ97 መጨረሻ ጀምሮ ይመስለኛል ወይም ከ98 አሁን የቀረበበት ነገር ወደ ከተማው ለማምጣት ሀሳብ እንዳለ መነሳቱ በጣም የሚበረታታ ነው። ለምን የሚል ጥያቄ የማነሳባቸው አጋጣሚዎች ነበሩ። ምክንያቱም የከተማ አስተዳደሩ በጀት እየመደበ በብዙ መልኩ የራሱ መሆን ያለበት ለእሱ ተጠሪ መሆን ያለበት ተቋም ለፌዴራል መንግስት ተጠሪ የሆነበት ያኔ አላግባብ የተሰራው ስራ ግን ለበርካታ ዓመታት መቆየቱ ለምን የሚል ጥያቄ ያስነሳል።
በመንግስትና በእምነት መደበላለቅ ምክንያት አዲስ አበባ ላይ የተፈጠሩ ሰሞኑን የተፈጠሩ ችግሮች በጣም ያሳስቡኛል። በአንድ በኩል በኢትዮጵያ ታሪክ ያልተፈጠረ ነገር ነው የተፈጠረው አዲስ አበባ ላይ ከወይብላ ጋር በተገናኘ። በየት አገር ነው ታቦት መንገድ ላይ እንዲያድር የሚደረገው? እውነቱን ለመናገር ይሄ በጣም መታረም ያለበት፣ መንግስትም ይቅርታ መጠየቅ ያለበት ጉዳይ ስለሆነ ነው የማነሳው። እንደ አንድ የህዝብ ተወካይ እንዲሁም እንደ አንድ አማኝ በጣም በጣም ከፍተኛ የሆነ ችግር ነው ብዬ እወስዳለሁ።
የከንቲባ ጽሕፈት ቤት በሪፖርቱ ላይ እንደተመለከተው 2.2 ቢሊዮን ብር እንደፈጀ ተገልጿል። ይሄ ወጪ አልተጋነነም ወይ? ሌላ በ2.2 ቢሊዮን ብር ትልቅ ህንፃ መገንባት እንደሚቻል ይገመታል እና ወጪው ትንሽ የተጋነነ አይመስልም ወይ? ከብክነት ወይም ከቆይታ ጋር በጊዜ manage ከማድረግ ጋር ምናልባት የተጨመረ ነገር ወጪ አለ ወይስ በትክክል እዛ ህንፃ ስራ ላይ የዋለ ነው የሚል ጥያቄም ሊያስነሳ ይችላል።
የሸገር ዳቦ አፈጻጸም ይታያል፣ ይገመገማል። ይሄ ምናልባትም ከማየው ነገር ማንሳት የሚገባኝ ጥያቄ ነው። ሌላ ደግሞ ሸማቾችንም በዚህ መልኩ subsidize እንዳደረጋችሁ ሪፖርቱ ያመለክታል። እውነት ሸማቾች ላይስ ተገቢውን አገልግሎት ህዝባችን እያገኘ ነው ወይ?
በወይበላ ማርያም ጥምቀት በዓል ላይ የተከሰተውን ግድያ አስመልክቶ ክትትል እየተደረገ መሆኑን የተናገሩት የከተማዋ ሰላምና ጸጥታ ቢሮ ኃላፊ ናቸው።
ከአጠቃላይ practical ችግሩ የአዲስ አበባን ሰላምን ለማረጋገጥ የአዲስ አበባ ፖሊስ ኮሚሽን ተጠሪነት በማያሻማ ሁኔታ መወሰን አለበት ተብሎ የተነሳው አስተያየት ትክክል ነው። ይሄ ጥናት አልቋል፣ ለመንግስት ይቀርባል፣ ቶሎ መወሰን አለበት የሚል ሀሳብ አለኝ ማለት ነው። አሁን የተከበሩ ምክር ቤት እንዳነሱት በእውነቱ ከሆነ ቤተክርስቲያን እዛን ቀን ውጭ ማደር አልነበረባትም። በጣም ነውር ነው። በዚህ ምክንያትም ሰው መገደል አልነበረበት። ይሄንን መንግስት እያጣራ ነው ያለው። የፌዴራል መንግስት አዲስ አበባ ከተማና ኦሮሚያ በአንድ ላይ ሆነው ኮሚቴ ተቋቁሞ ችግሩ የቱ ጋ ነው፣ ማን ነው ለዚህ ጉዳይ ተጠያቂ የሚሆነው የሚል በጣም በርካታ ስራዎች እየተሰሩ ነው ያሉት እና ይቅርታ መጠየቅ ብቻም ሳይሆን በዚህ ጉዳይ ውስጥ ከማንም ይሁን ከመንግስት ተቋም፣ ከጸጥታ ኃይልም ይሁን ከሃይማኖት ተቋማት በዚህ ጉዳይ ውስጥ የተሳተፈ አካል ተጠያቂ ይሆናል ማለት ነው።
በራሱ 59 ዓመት ያስቆጠረ ህንፃ ነው። ይህን ህንፃ structurally ዲዛይኑን ቅርሱን ጠብቆ በተሻለ አቅም ባለው አካል እንዴት ሆኖ አሁን ያልኳቸውን ጉዳዮች ጠብቀው ለዛሬ 57 ዓመት ያስቆጠረውን ደግሞ በቀጣይ እድሳትን አድሶ ውበቱን ጠብቆ ደግሞ ቀጣይ 57 እና ከዛ በላይ ዓመታት እንዴት ለትውልድ ሊሸጋገር ይችላል ከሚልም angle ማየቱ በጣም ጠቃሚ ነው።
የቦታ ማስፋፊያ ጥያቄ እንደ ማንኛውም አልሚ ጠይቋል፣ ተጣርቶ ገብቷል። የሚስተናገዱበትም ስርዓት አለ። ሰዎች ስነሱ በእርግጥ 6 የግል ቤቶች አሉ። Technically ግን ይሄ ቤት መረዳት የሚገባው ጉዳይ ስድስቱም ቤቶች ቦታዎች ራሳቸውን ችሎ ይለማሉ ብሎ ማሰብ አይቻልም። አነስተኛ ራሳቸውን ችሎ የማይለሙ ይዞታዎች አሉ። እነዚህን ለወደፊትም ራሳቸውን ችሎ የማይለሙት ከዚህ በፊትም የምንከተለው ስርዓት አለ። Minimum ሽልሻ ነው ተቀምጦ በዛ ልክ ነው ቦታዎች መልማት ያለባቸው። 150 ያለው 100 ያለው 70 ያለው ምን ያለማለው ይላል። እሱ እንደዛ አይነት ልማት ሊኖር አይችልም።